እንደምናላችሁ፣ የዕለቱን ዜና እናሰማለን። የኢትዮጵያ መንግስት እና ህወሓት ዘላቂ ግጭት የማስቆም ስምምነት ላይ ደርሰዋል። ይህ የተገለጸው በደቡብ አፍሪካ ሲያደርግ የነበረው የሰላም ንግግር ውጤት በተገለጸበት ወቅት ነው። የፌዴራል መንግስትና የህወሓት የሰላም ንግግር ይዘት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እየገለጹ ነው። ህወሓት ትጥቅ ይፈታል፣ መከላከያ ጦር መሳሪያውን ይረከባል። ሌላው በፕሪቶሪያው የሰላም ስምምነት መሰረት በዘላቂነት ግጭት ለማስቆም፣ ለተቸገሩ ወገኖች ሁሉ የሰብአዊ እርዳታ እንዲደርስ፣ የሰላማዊ ዜጎችን ደህንነት ለማረጋገጥ አገልግሎቶችን ለማስጀመር ስምምነቱ ላይ ተደርሷል። ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔያዊ ተግባር ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱን የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። የሁለቱ ወገኖች ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድን እና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ላይ ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥ የትግራይን ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገር የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢ ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁለቱም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ያመቻቻል፣ ተግባራዊነታቸውን ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል። የሰላም ስምምነቱን አምባሳደር ሬድዋን ሁሴንና አቶ ጌታቸው ረዳ ተፈራርመዋል። ከተፈራረሙ በኋላም እጅ ለእጅ ተጨባብጠዋል። ህወሓት ትጥቁን ፈቶ ለማጠናቀቅ 30 ቀናት ተሰጥቶታል። የስምምነቱ 12 ዋና ዋና ነጥቦች መካከል ሰባቱ ህወሓት በ30 ቀናት ትጥቅ እንዲፈታ ከስምምነት ተደርሷል። የኢትዮጵያን ሉዓላዊነትና የግዛት አንድነት ለማረጋገጥና የኢፌዴሪ ህገ መንግስቱን ለማስከበር የኢትዮጵያ መንግስትና ህወሓት ተስማምተዋል። ኢትዮጵያ አንድ ብሔራዊ መከላከያ ኃይል ብቻ አላት በሚለው ስምምነት ተፈርሟል። በመሬት ላይ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎችን ትጥቅ ለማስፈታት፣ ተዋጊዎቹን ከሰራዊቱ እንዲወጡ ለማድረግና መልሶ ወደ ማህበረሰቡ ለመቀላቀል ስምምነት ላይ ተደርሷል። የጥይት ድምፅ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት ተፈርሟል። የጥላቻ ፕሮፓጋንዳ ለማቆም ስምምነት ላይ ተደርሷል። በትግራይ ክልል መሰረታዊ አገልግሎት ወደ ነበረበት እንዲመለስ ስምምነት ላይ ተፈጽሟል።